እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር በፍጥረት ውስጥ የገለጠውን ኃይሉን፣ እግዚአብሔር በፍጥረት ውስጥ የተገለጠውን ክንዱን፣ አሰራሩን፣ በዛ ውስጥ ያለውን የእግዚአብሔርን ታላቅነት አብረን እንመለከታለን። እግዚአብሔር አምላካችን የተመሰገነ ይሁን። ትንቢተ ኤርሚያስ ነው፣ ትንቢተ ኢሳይያስ ምዕራፍ 40 ላይ፣ ትንቢተ ኤርሚያስ ኢሳይያስ ምዕራፍ 40 ቁጥር 27 እና 28ን፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር ዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔር በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። በዚህ ክፍል ላይ የምንመለከተው እግዚአብሔርን ምን ብሎ ይጠራዋል ኢሳይያስ? የዘላለም አምላክ የምድር ዳርቻ ፈጣሪ ይለዋል። እግዚአብሔርን ምን ብሎ ይጠራዋል? የምድር ዳርቻ ፈጣሪ፣ the creator of the ends of the earth። እግዚአብሔርን ምን ይለዋል? ፈጣሪ። አማኞች በጣም ልናውቀው ከሚገባን፣ እናውቀዋለን፣ ግን በጣም ልናውቀው ከሚገባን ነገር አንዱ እግዚአብሔር ምን መሆኑን ነው። እግዚአብሔር ፈጣሪ። በጣም የለመድነው ቋንቋ ስለሆነ ብዙ ወዲያው ስንሰማው አያነቃቃንም፣ revival ውስጥ አይከተንም። ፈጣሪማ ፈጣሪ ያው ፈጣሪ ነው። እግዚአብሔር እንዴት ፈጣሪ አይደለም? ብሉይ ኪዳንን ስትመለከቱ በብዙ ቦታ በተለይ መዝሙረ ዳዊት ላይ እግዚአብሔርን በፈጣሪነቱ ያመሰግነዋል፣ በፈጣሪነቱ ያወድሰዋል። እኛንም በፈጣሪነቱ በፈጠረው ፍጥረት የፈጠረውን ፍጥረት እያየን እያስተዋልን ፍጥረቱን እያየን በፍጥረቱ ውስጥ ደግሞ የተገለጠውን ኃይሉን፣ ጥበቡን፣ እውቀቱን እያስተዋልን እግዚአብሔርን እንድናመሰግነው የእግዚአብሔር ቃል በተለይ በመዝሙረ ዳዊት በሌሎችም የእግዚአብሔር ቃል ክፍሎች ውስጥ ይነግረናል። እግዚአብሔር ምንድን ነው ይለናል? ፈጣሪ ነው። በእግዚአብሔርና በሌሎች በ universe ኣችን ውስጥ ባሉ ነገሮች መካከል ያለው ልዩነት ይሄ ነው። ፈጣሪና ፍጡር ሁለት class ነው በ universe ውስጥ ያለው። ፈጣሪና ፍጡር። እግዚአብሔር ምንድን ነው? Creator። እስኪ ሁላችሁም creator በሉ እስኪ። Creator ማለት ፈጣሪ። እግዚአብሔር ፈጠረ። መጽሐፍ ቅዱስ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይለዋል። ፈጠረ። ፈጠረና ሰራ ይለያያል። ፈጠረ ማለት ካለመኖር ወደ መኖር ምንም አይነት ግብአት ሳይጠቀም፣ ምንም አይነት ጥሬ ዕቃ ሳይጠቀም፣ ምንም አይነት መነሻ ካፒታል ሳይጠቀም፣ ካለ ነገር ላይ ምንም ነገር ሳይጠቀም፣ ምንም ነገር በሌለበት ጊዜ በሌለበት ሰዓት እግዚአብሔር ከምንም ነገር ሙሉ ነገር፣ የሚያምር ነገር፣ የሚያስደንቅ ነገር፣ ታይቶ ተቆጥሮ የማያልቅ ነገር እግዚአብሔር ምን አደረገ? ፈጠረ። ስለዚህ እግዚአብሔር ምንድን ነው? ፈጣሪ ነው።
የኔና የእናንተ አባት፣ daddy የምንለው፣ አባባ የምንለው፣ አባቴ የምንለው፣ ሁሉን የፈጠረ አድራጊ ፈጣሪ፣ ሁሉን ነገር ካለመኖር ወደ መኖር ያመጣና ፈጣሪ ብቻ አይደለም። በእንግሊዝኛ እንደዚህ ላስቀምጥላችሁ፣ He is the creator and sustainer of all things seen and unseen። የሚታዩና የማይታዩ ነገሮች ሁሉ ፈጣሪና sustainer ማለት እንዲቀጥሉ ያደረጋቸው፣ ሁሉን በስልጣኑ ቃል ደግፎ ይላል። አሁን መሬት በፀሐይ ዙሪያ ዝም ብላ ትሽከረከራለች አይደለ? መሬት በፀሐይ ዙሪያ እንዲህ ስትሽከረከር ጨረቃ ደግሞ መሬትን እየተከተለች፣ መሬት እኮ ትሽከረከራለች፣ እንዲህ እየሄደች ነው አይደለ? ጨረቃ ደግሞ እየተከተለች እንዲህ መሬትን እየተሽከረከረች፣ መሬት ከፀሐይ ዙሪያ ስትዞር ጨረቃ ደግሞ ከመሬት ዙሪያ መሬትን እየተከተለች ትዞራለች። ይሄ ለስንት ሺህ ዓመት አንድ ጊዜ ነው እግዚአብሔር የተናገረው። ያቺ ቃል እስከ ዛሬ ድረስ አዟት በስልጣኑ ቃል ሁሉን ደግፎ uphold አድርጎ። ለምንድን ነው መሬት ሄዳ ከሆነ ነገር ጋር ማትላተመው? ጨረቃና ከዋክብቶች ጓግሽ ምናምን እያሉ ብልጭ ድርቅ መወደቅ መጣ ቀባ እያልን ለምንድን ነው የማንኖረው? God የእግዚአብሔር ቃል መፍጠር ብቻ ሳይሆን sustain ያደረጋቸው፣ እንዲቀጥሉ ያደረጋቸው ባሉበት በዛው ስርዓት እግዚአብሔር ነው። ስለዚህ የ universe center እግዚአብሔር ራሱ ነው። ድሮ የ universe center ፀሐይ ናት ምናምን ይባል ነበር አይደለ? ግን እግዚአብሔር ነው። He is the center of the universe is God himself። እግዚአብሔር አምላካችን የተመሰገነ እና ይሄ እግዚአብሔር የ universe ፈጣሪና sustainer፣ sustainer ማለት እንድትቀጥል፣ ጸንቶ እንዲቀጥል የሚያደርገው እግዚአብሔር ነው። ይሄ እግዚአብሔር ደግሞ አባታችን ነው። አባታችን ፈጣሪ ነው። በቃ ይሄ የምናየው ታይቶ የማይዘለቅ universe፣ የከዋክብቱ ብዛት፣ አሉ የተባሉ የሳይንስ ተራቆ የፈጠራቸው የቴሌስኮፕና በርቀት ያሉ ነገሮችን ማያ ማጉሊያ መነጽሮች አይተው ቆጥረው የማይዘልቁት vast universe፣ ትልቅ universe፣ ትልቅ universe ባለቤት አለው። አንድ አለ፣ "This is mine" የሚል አንድ ግለሰብ አለ። የኔ ነው የሚል፣ ይሄን ሁሉ እጄ በጸናች እጄ ፈጥሬያለሁ የሚል አንድ ባለቤት አለ። ይሄን keyboard ኡንም እዛ እንትን ምንድን ነው የምትሉት፣ ይሄ stabilizer ኡንም synthesizer ኡንም ውሃውንም ሁሉንም ሁሉንም የዓለም መንግስታቶችንም እነ አሜሪካንም እነ ጃፓንንም እነ ቻይናንም የዓለም ኃያላን የምንላቸው፣ የማይታዩ ደግሞ አሉ ምናምን UFO የምትሏቸው ሁሉ የኔ ናቸው፣ የኔ ንብረቴ ናቸው። ጨረቃን፣ ከዋክብትን፣ ዘጠኙን ፕላኔቶች፣ አሁን ደግሞ አዳዲስ ሌሎች ተገኝተዋል። ሁሉ የኔ ነው የሚል አንድ ግለሰብ አለ። ያ አባታችን ነው። ሃሌሉያ። It's mine የሚል አንድ ግለሰብ አለ። የኔ ነው፣ ለወደድኩት ደግሞ እሰጠዋለሁ። ኤርሚያስ መጽሐፍ ላይ እንደዛ ነው የሚለው። ምድርና ሞላዋ የኔ ናት፣ ደስ ላለኝ እሰጠዋለሁ። አሁን ደግሞ ደስ ያለኝ ለባቢሎን ንጉሥ ነው፣ ለባቢሎን ንጉሥ ሰጥቻለሁ አለ። እስራኤልንም ሁሉ ራሱ እንዳለ ይሁዳ ሁሉ ባቢሎን ገብታ እዛው ቁጭ አረጋት። እግዚአብሔር የተመሰገነ ይሁን። እግዚአብሔር He is the creator። ሃሌሉያ።
በዚህ ማንነት he's creator። እግዚአብሔር በፍጥረት ማንነቱ ስታስቡት በጣም ያንበረክካችኋል። ይህን ሁሉ universe፣ ይህን ሁሉ ከባዶ መነሻ ካፒታል ሳይኖረው፣ ጥሬ ዕቃ ግብአት ሳይኖረው የወለዳቸው፣ ከውስጡ ያወጣቸው እነ ጁፒተርን፣ እነ ማርስን፣ እነ ሳተርንን፣ አየርን፣ እሳትን፣ አፈርን፣ ውሃን፣ ኦክስጅን፣ ካርቦን ዳይኦክሳይድን፣ ናይትሮጅን የምንለውን ሁሉ የወለዳቸው እሱ ነው። እግዚአብሔር አምላካችን የተመሰገነ ይሁን። God is the creator። ስለዚህ በነገሮች ሁሉና በእግዚአብሔር መካከል ልዩነት He is the creator and they are his creations። እሱ ፈጣሪ ነው፣ እነሱ ደግሞ ፍጥረቱ ናቸው። ፍጥረት ለእግዚአብሔር ሁለት ነገር ነው። ሳይንስ ሳያቀው እግዚአብሔር መኖሩን ሳያቀው ተሳስቶ እግዚአብሔር አለ ብሏል። ተሳስቶ ብሎ መሰላችሁ ያለው ምንም ነገር ያለ ምንም ነገር ሊመጣ አይችልም። Nothing comes out of nothing ብሎ፣ ስለዚህ በሌላ ቋንቋ ምን ማለት ነው? አንድ የሆነ ነገር ስሙን አላቀውም እንጂ፣ ምን እንደሚመስል አላቀውም እንጂ፣ መልኩን ቁመቱን አላቀውም እንጂ የሆነ አንድ የ universe architect አለ። አንድ supreme power አለ። ይሄን ሁሉ universe ማ እንዴት ብሎ ዱብ እንዴት ይላል? ያለውን ስርዓት፣ ያለውን የምድርን ዙረት ሁሉ ስታዩ there is God እንድንል ያደርገናል። ስለዚህ ፍጥረት ምንድን ናት? ፍጥረት ካለ ፈጣሪ አለ። ፍጥረት the creation is the proof of his existence። ፍጥረት የእግዚአብሔር የመኖሩ ማስረጃ ነው፣ ማረጋገጫ ነው። መዝሙር 19 ላይ ሲናገር ሰማያት የእግዚአብሔርን ክብር ይናገራሉ። ቁጥር 1፣ ሰማያት የእግዚአብሔርን ክብር ይናገራሉ። ሰማያት ምን ያደርጋሉ? ይናገራሉ። አረ ይናገራሉ፣ ይናገራሉ። ሰማያት ይናገራሉ። They declare። የሰማይም ጠፈር የእጁን ስራ ያወራል። የሰማይ ጠፈር የሚለው ይሄ firmament፣ ህዋው፣ galaxy፣ Milky Way፣ ፕላኔቶች፣ የከዋክብት ክምችቶች ያሉበት የእጆቹን ስራ ያወራል፣ ያወራል፣ ይናገር። ፍጥረት 24 ሰዓት ደሞዝ ሳይከፈላቸው የሚያገለግሉ የሙሉ ጊዜ ወንጌላውያን ናቸው። ዝም ብላችሁ ተመልከቱ። አዩ wow አይገርምም? እግዚአብሔር wow እንዴት አድርጎ ነው የፈጠረው ነው የምትሉት። ከፍጥረት በስተጀርባ ሌላ ኃይል ስላለ ፍጥረት ራሷን አላመጣችም፣ ራሷን አልወለደችም። እግዚአብሔር አምላካችን የተመሰገነ ይሁን። ቀን ለቀን ነገርን ታወጣለች፣ ሌሊት ለሌሊት እውቀትን ትናገራለች። ነገር የለም መናገር የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ። ቀን ለቀን በየቀኑ ይናገራሉ። ቀን ለቀን ሌሊት ለሌሊት ምን እያሉ? እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ። ሰው universe ን ተመልክቶ፣ ሰው ሰማይና ምድርን የምድርንና የ universe ን አካልና ራሱን እንኳን አይቶ፣ አሁን ራሴን እንኳን ሳየው እጅ አሁን እዚች ጋር እጅ እንደዚህ የሚተጣጠፍ እጅ፣ እዚህ ጋር ጥፍር የሚገርም ነው። ይሄን ዕቃ ያነሳል። ይሄ እዚህ ጋር ደም ስሮች ደም የሚያቀብለው፣ ከዛ ደግሞ አይን እዚህ ጋር ሁለቱ ጉብ ጉብ ያሉ አይኖች ብርሃን አይተው ከተቀብለው፣ ከዛ ደግሞ እዚህ ይሄን ከዚህ የተቀበለውን እዚህ ጋር የሚተረጉም ጆሮ፣ ጆሮ ውስጥ ደግሞ ያለው ታምቡር፣ እንዴት ነው እኔ የተፈጠርኩት? እንዴ አሁን እኔ ወንድ ነኝ፣ ባለቤቴ ሴት ናት። ከዛ ልጅ ይወለዳል። ይሄ ሁሉ ጉድ ነው። ኧረ እግዚአብሔር የሚባላል የሆነ ዝም ብሎ የሆነ ጊዜ ፍንዳታ ፈንድቶ እንዴት ይህን የመሰለ ፍጥረት ቅንድብ እዚህ ጋር ያለው፣ ዓይን ያለው፣ አፍንጫ በዚህ የሚተነፍስ፣ አፍ ጥርስ ያለው፣ ጥርስ እያኘከ ምላስ እያላወሰ እያቀበለው ጉሮሮ ወስዶ እዛ ውሃ ደም የሚፈጩ እንትኖች አሲዶች እየለቀቀ ከዛ ደግሞ በዚህ የገባው ግማሹ የሚጣለው የሚጣላል በታች በኩል ይወጣል። እንዴ የሆነ ጊዜ ድንገት በ evolution እንዴት አድርጎ evolution ማን ነበር እንደዚህ እያልክ የሚል የሚመክረው የሚነግረው የሚያዘው? እግዚአብሔር የተመሰገነ ይሁን። ሴት ልጅ በሆዷ ማህፀን የሚባል ሕፃንም ልጅ የሚይዝ እንቁላል የሚባል እንትኗ ወንዱ ጋር ደግሞ ዘር የሚባል እንዴ እንዴት አድርጎ ነው የሆነ አርክቴክት መጥቶ ያልሰራው ዝም ብሎ በራሱ እንዴት ይመጣል? እግዚአብሔር አምላካችን የተመሰገነ ይሁን። ሳምባ እየተነፈሰ ኦክሲጅን እያጣራ ለልብ ሲያቀብለው፣ ልብ ደግሞ በደም በኩል አድርጎ ለሰውነት ሁሉ ኦክሲጅን ሲያደርግ ምግብ ሲያደርስ ሰው አይቶ universe ን ፍጥረትን አይቶ ብቻ እግዚአብሔር አለ ዝም ብሎ ሊመጣ አይችልም ሊል ይገደዳል። There is God። ስለዚህ ነገር የለም መናገር የለም ድምፃቸው አይሰማም ካለ በኋላ ድምፃቸው ወደ ምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ። ድምፃቸው አይሰማም እኮ እግዚአብሔር አለ there is God ሲሉ ይሰማሉ እንዴ? በጆሮ አይሰሙም። ግን ዝም ብላ ስታያቸው ይናገራሉ። ስታያቸው ይናገራሉ፣ ለጉድ ይናገራሉ። ሳይንቲስቶቹ ሁሉ በቃ የእግዚአብሔር የለም ምናምን ይሉና መጨረሻ ላይ ኧረ እባክህ አንድ የሆነ ነገርማ መኖር አለበት ምን ኧረ ይሄማ ያስበላናል፣ የለም ብንል ያስበላናል፣ አያስኬድም። ይሄ በደንብ ለሚያስብ ሰው መኖር አለበት ብለው ነው አሁን ብዙ ሳይንቲስቶች አለን የሚሉ። መኖር አለበት፣ እንዴት እንደሆነ አናውቅም፣ ግን መኖር አለበት። የለም ብንል ያስፎግረናል። ይሄ ሳይንቲስት አያስብለንም። ቃል የሆነ ነገርማ መኖር አለበት። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ፍጥረት የእግዚአብሔር የመኖሩ ምንድን ነው? Proof ነው። Do you have a proof that there is God? Yes. What is the proof? The creation. እግዚአብሔር እንዳለ ማስረጃ አለ? አዎ። ምንድን ነው ማስረጃ? ፍጥረቱ። ፍጥረቱ የፈጣሪ የመኖሩ ማስረጃ ነው። የእጆቹ አሻራ፣ የኃይሉ ማስረጃ፣ የጥበቡ፣ የእውቀቱ፣ የማስተዋሉ ማስረጃ መገለጫ፣ manifestation of his wisdom, his knowledge, his understanding, his power universe ነው። አበባን አይተህ እንዴት ነው አበባ የሚራባው? እንዴት ነው ውሃ ከታች ወስዶ በስር አድርጎ ከፀሐይ ብርሃን ወስዶ? Amazing ሃሌሉያ። እህታችን ማነች ስትዘምር ምንድን ነው ያለችው? ትርጉም አለው ይሄ ሁሉ የማየው እና ትርጉም አለ ይሄ ሁሉ ትርጉም አለ ይሄ ሁሉ አለች። በቃ የእጆችህን ስራ እያየሁኝ። ጌታ የተመሰገነ ይሁን። እግዚአብሔር በፍጥረቱ ምክንያት ይመሰገናል፣ ይደነቃል፣ ይታያል። ይታያል ብቻ አይደለም፣ ይደነቃል። አልበርት አንስታይን የተባለው ሳይንቲስት እንደዚህ ይል ነበረ ሲመራመር፣ እግዚአብሔር ግን ለምንድን ነው እንደዚህ ያደረገው? ለምን እንዲህ አላረገውም? እያለ ነበር የሚመራመረው። ምክንያቱም እንደ አልበርት አይንስታይን ላጥ ያለ mind ያለው ሰው እግዚአብሔር የለም ሊል አይችልም። እንዴት ነው እግዚአብሔር እንደዚህ የሚያደርገው? እግዚአብሔር የለም ማለት ምን ማለት መሰላችሁ? ማስረጃ አለ፣ ከበቂ በላይ ማስረጃ አለ። እኔ ግን ማመን አልፈልግም እንደማለት ነው። በቂ ማስረጃ አለ። እግዚአብሔር ለመኖሩ በቂና ከበቂ በላይ ማስረጃ አለ። Universe ሁሉ፣ ግራ ቀኛችን ሁሉ፣ ላይታችን የምናየው ሁሉ እግዚአብሔር የመኖሩ ማስረጃ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።